ሰላም ሰላም፣ እንደምናላችሁ ውድ የአዶኒያስ Car Review ቤተሰቦች፣ በዛሬው ዝግጅታችን እንደሚታወቀው በዚህ ቻናል ላይ የተለያዩ የተሽከርካሪ መረጃዎችን ይዘንላችሁ ቀርበናል። ከሰሞኑ ደግሞ እየተነሱ ያሉትን የኤሌክትሪክ ተሽከርካሪዎች ላይ እሳት የመያያዝ ነገር እንዴት ነው? ምክንያቱም በክረምት አንዲት ተሽከርካሪ በእሳት ተቃጠለች ተብሎ BYD Seagull ተሽከርካሪ ላይ ብዙዎች የተለያዩ መረጃዎችን እያነሱ ይገኛል። እውነታው ምንድን ነው? የኤሌክትሪክ መኪኖች እሳት እንዴት ይፈጠራል? እንዴትስ መከላከል እንችላለን? እሳቱ ሲፈጠር ደግሞ እንዴት ነው ማጥፋት ያለብን? የሚሉትን ነገሮች አንድ በአንድ በዚህ ቪዲዮአችን ላይ ይዘንላችሁ ቀርበናል። ይህ ቪዲዮ ስለሚጠቅማችሁ ቪዲዮን ከማየታችሁ በፊት ሌሎችም ከመኪና ጋር የተገናኙ መረጃዎችን ይዘንላችሁ እንድንመጣ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ።
የዛሬውን ቪዲዮ ስፖንሰር ያደረጉልን ሶሊስ ኢንቨስትመንት ግሩፕ ናቸው። ሶሊስ ኢንቨስትመንት ግሩፕ ኢትዮጵያ ውስጥ ከሚገኙ የተለያዩ የ hybrid እና የተሽከርካሪዎችን ከሚያስመጡ company ዎች መካከል አንዱ ናቸው። በቅርቡም ወደ ሀገራችን ካስገቧቸው ተሽከርካሪዎች መካከል ይሄኛው ባለ ሶስት እግር ተሽከርካሪ አንዱ ነው። ይህ ተሽከርካሪ ሙሉ ለሙሉ በኤሌክትሪክ ኃይል 300 ኪሎ ሜትር መጓዝ የሚችል፣ ስትፈልጉ ደግሞ በነዳጅም በሊትር 30 ኪሎ ሜትር መጓዝ ይችላል። በ hybrid በምታደርጉበት ጊዜ ደግሞ ነዳጅ ታንኩንም full አድርጋችሁ ባትሪውንም full አድርጋችሁ 750 ኪሎ ሜትር መጓዝ የሚችሉ ናቸው። እነዚህ መኪኖችን ለመግዛት ስትፈልጉ ሙሉ ለሙሉ በ cash መክፈል ትችላላችሁ። እንዳስፈላጊነቱ ደግሞ በ50% ብድር ተመቻችቶላችሁ መውሰድ ትችላላችሁ። ይህ company የምታገኙት ከመክሊት 22 ከመክሊት ህንፃ ጀርባ አረንቻታ ህንፃ አንደኛ ፎቅ ላይ ነው። ለበለጠ መረጃ ከስር በምታገኙት ስልክ ቁጥር ልታናግሯቸው ትችላላችሁ።
እንደሚታወቀው እኛ ሀገር ላይም ያሉት፣ ውጭ ሀገርም ላይ፣ የትኛውም ሀገር ላይ ያሉት የኤሌክትሪክ ተሽከርካሪዎች 90% የሚሆኑት የተገጠመላቸው ባትሪ lithium ion ወይም ደግሞ lithium iron phosphate የምንለው ባትሪ ነው የተገጠመላቸው። ይህ lithium ion የምንለው ስልካችን ላይ ወይ ደግሞ ላፕቶፓችን ላይ ከምናገኛቸው የባትሪ አይነቶች ጋር ተቀራራቢ የሆነ ዲዛይን አላቸው። ምንም እንኳን size ኣቸው እና ጉልበታቸው ልዩነት ቢኖረውም ማለት ነው። ሴሎቹ ኤሌክትሪክን የሚያስቀምጡበት form chemical energy ነው። ማለትም በ chemical energy ነው store ሆኖ የሚቀመጡት ማለት ነው። መኪናችንን charge በምናደርግበት ጊዜ ወይ ደግሞ መኪናችንን በምናሽከረክርበት ጊዜ ባትሪ ውስጥ የሚገኙት ኤሌክትሮዶቹ ወደ positive እና ወደ negative cathode እየተንቀሳቀሱ ነው። ይህ ሰባተኛ ክፍል፣ ስምንተኛ ክፍል ላይ ኬሚስትሪ መጽሐፍ ላይ በብዛት የተማርነው ማለት። ይህ ታዲያ ምን አይነት risk አለው ካላችሁኝ፣ ለምሳሌ መኪናችንን ከመጠን በላይ ቻርጅ የምናደርጋቸው ከሆነ መኪናችን ባትሪ ከፍተኛ ምት፣ ብዙ ጊዜ ከመሬት ከፍ የሚደረጉበትም አንደኛው ምክንያት ይሄ ነው፣ ምት እንዳይመቱ ማለት ነው። ሌላኛው ደግሞ ከመጠን በላይ ሙቀት ሲያጋጥማቸው ወይ ደግሞ short circuit በሚያጋጥምበት ጊዜ lithium ion ባትሪው thermal runaway የሚባል ችግር ሊያጋጥመው ይችላል። ይህ በሚሆንበት ጊዜ ደግሞ ከባትሪው ውስጥ ጭስ ይወጣል፣ ሲቀጥል እሳት፣ ከዚህ በመቀጠል ደግሞ በጣም ከፍተኛ ቃጠሎም ሊነሳ ይችላል። ነገር ግን መኪና አምራቾች በሚያመርቱበት መኪኖቹን ለገበያ ከማቅረባቸው በፊት ይህንን ታሳቢ አድርገዋል። ለዚህም ራሱን የቻለ battery management system ወይ ደግሞ BMS የሚባለውን system ተገጥሞላቸው እናገኛለን። ይህም control የሚያደርገው የ charging ኡን control ያደርጋል፣ temperature ኡን፣ ከዛ ደግሞ voltage ኡንም control የሚያደርግልን ነው ማለት ነው። ታዲያ ይህ ነገሮች ካሉት በእኛ ሀገር በውጭ ሀገራት ላይም እንዴት የኤሌክትሪክ መኪና እሳት ሊፈጠር ይችላል ብለን ማየት ይኖርብናል። ምክንያቱም የእሳት መፈጠሪያ የተለያዩ ምክንያቶች አሉት ኤሌክትሪክ ተሽከርካሪዎች ላይ። የመጀመሪያው ነገር መኪናውን የሚያመርተው company በሚያመርትበት ጊዜ የ quality ጉድለት ካለበት፣ በሚያመርቱ ባትሪዎቹ ሲመረቱ ወይ ደግሞ መኪናው በሚገጣጠምበት ጊዜ የ quality ጉድለት ካለ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ሌላኛው ደግሞ የባትሪ separator ላይ ችግር ካጋጠመ የባትሪው ውስጥ internal short circuit ሊያጋጥመን ይችላል። በዚህ ምክንያት የተለያዩ አደጋዎች ሊከተሉ ይችላሉ። ሌላኛው ደግሞ አብዛኞቻችሁ የምታነሱት ጥያቄና በትክክልም መመለስ ያለበት ነገር ነው። ብዙ ጊዜ በጣም ዋጋቸው ቅንስ ያሉ፣ አንዳንድ company ያቸው ራሱ የማይታወቁ መኪኖች ወደ ሀገር ውስጥ ይገባሉ። ይህ በሚሆንበት ጊዜ የእነዚህ safety ማለትም battery management system ኣቸው ራሱ በደንብ የተሰራላቸው ያልሆኑ ተሽከርካሪዎች በሚገቡበት ጊዜ በመኪናው ችግር ያለ እናንተ ምንም ሳታጎድሉበት ሁሉ ነገር አርጋችሁለት፣ የ charging ኡን ሁሉ ነገር ጥንቃቄ አርጋችሁለት እሳት ሊነሳ ይችላል። የሚያሳየን ከ company ው ሲመረት በጣም በዝቅተኛ quality የተመረተ ስለሆነ ነው ማለት ነው። ታውቁት አብዛኞቹ የኤሌክትሪክ መኪና አምራች company ዎች ባትሪዎችን ከሌሎች company ዎች ነው የሚገዟቸው። እነዚህም ምርጥ 10 ያልኳቸውን እኔ ሳይሆን በዓለም አቀፍ ደረጃ በ2025 ምርጥ 10 የተባሉትን የባትሪ አምራች company ዎችን ልንገራችሁ። የመጀመሪያው CATL የሚባለው ነው። የዚህ company ምርት የሚጠቀሙት እነ BMW፣ NIO፣ Hyundai፣ Volkswagen፣ XPeng እና Li Auto የሚባሉ ተሽከርካሪዎች የዚህን company ምርት የሆኑ የባትሪ ቴክኖሎጂዎች የሚቀመጡ ናቸው። ከ market ኡ ከኤሌክትሪክ መኪና ገበያው ላይ ደግሞ ወደ 36% ኡን የሚያጠቃልሉ ናቸው በ CATL የሚመረቱት ባትሪዎች ማለት ነው። ስለዚህ የዚህን ባትሪ የገጠሙ ተሽከርካሪዎችን ይህ ሀሳብ አይኖርባችሁም ማለት ነው። በአንደኝነት ደረጃ ላይ የምናገኘው ነው። በሁለተኛ ደረጃ የምናገኘው ደግሞ BYD ነው። የ BYD market share ኡ ወደ 16% ዓለም አቀፍ ገበያውን የተቆጣጠረ ነው።
የ BYD ን ባትሪ ከሚጠቀሙት ከ BYD መኪኖች በተጨማሪ ቶዮታ ይጠቀመዋል፣ ሜርሴዲስ ቤንዝ እንዲሁም ደግሞ ፋው እና ቻንጋን የ BYD Blade ባትሪ ቴክኖሎጂን የሚጠቀሙ ናቸው። ከቻይና ስንወጣ ደግሞ በሶስተኛ ደረጃ የምናገኘው በደቡብ ኮሪያ የሚመረቱት ናቸው፣ LG Energy Solution የሚባሉት። የዚህም ባትሪ የሚጠቀሙት ደግሞ ጀነራል ሞተርስ የአሜሪካው company፣ ቴስላ፣ ሃዩንዳይ፣ ፖርሽ፣ ቮልቮ እና ሆንዳ ሲሆኑ በአራተኛ ደረጃ ላይ ፓናሶኒክ የሚባለው ነው። ይህ ደግሞ ብዙ ጊዜ በቶዮታ መኪኖች ላይ የምናገኘው ነው። አንዳንድ ጊዜ ደግሞ የቴስላ መኪኖች ላይም እናገኘዋለን። በጃፓን የሚመረት ነው። ብዙ ጊዜ የሚጠቀሙት ባትሪዎች ጥሩ የሚባል quality ያላቸው፣ አደጋ የመፈጠር እድላቸው በጣም ዝቅተኛ የሚባሉ ናቸው። በአምስተኛ ደረጃ ደግሞ SK የሚባለው የ South Korea ነው። የዚህንም ባትሪ የሚጠቀሙት ተሽከርካሪዎች ሃዩንዳይ፣ ፎርድ፣ ኪያ፣ ቮልክስቫገን እንዲሁም ሜርሴዲስ ቤንዝ የሚባሉ ተሽከርካሪዎች የዚህን company ምርት የሆኑ ባትሪዎችን የሚጠቀሙ ናቸው። በቅርቡ ደግሞ ወደ ገበያ እየገቡ የሚገኙት የሳምሰንግ SDI የሚባለው በደቡብ ኮሪያ የሚመረተው ነው። ከአጠቃላይ የኤሌክትሪክ መኪና ገበያ ውስጥ 5% ኡን ብቻ የያዘ ቢሆንም ዋና ዋና ተሽከርካሪዎች የዚህን company ባትሪ የሚጠቀሙት እነ BMW፣ ፎርድ፣ ሪቪያን፣ አውዲ እንዲሁም ቮልክስቫገን ተጠቃሽ ናቸው። አብዛኞቹ የኤሌክትሪክ ተሽከርካሪዎች እኛ ሀገር የምናያቸው እነዚህን ባትሪዎች የሚጠቀሙ ናቸው። እነዚህን ባትሪ የሚጠቀሙ ከሆነ በጣም ሀሪፍ የሚባል ነው ማለት ነው። ከዚህ በታች የምናገኛቸው አብዛኞቹ market share ኣቸው ከ4 እና ከ3 በታች ስለሆነ እኛ ሀገር ላይም ብዙም ማናያቸው ናቸው። ቢቻል ቢቻል እነዚህም ባትሪ የገጠሙ ተሽከርካሪዎችን ብንጠቀም የእሳት የመነሳቱን እድል እንቀንሰዋለን ማለት ነው። ሌላኛው ደግሞ እሳት ሊነሱ ከሚችሉባቸው ነገሮች መካከል በጣም ደካማ የሆነ የ charging አደራረግ ነው። ይህም በምንልበት ጊዜ charge በምናደርጋቸው ተሽከርካሪዎችን charge ከማድረጋችን በፊት ቻርጀሩን ራሱን የቻለ surge protection ማንጠቀምለት ከሆነ እሳት የመነሳቱ ነገር ይጨምራል ማለት ነው። ሌላኛው ደግሞ certified ያልሆኑ በጣም ዋጋቸው ቀነስ ያሉ charger ኦችን cheap የምንላቸው quality ያቸው የወረዱ ማለት ነው። እነሱ የምንጠቀም ከሆነ አንዳንድ ጊዜ ለእሳት አደጋም ሊጋብዙን ይችላሉ። ሌላኛው ደግሞ በተቻለ መጠን መኪናችንን charge በምናደርግበት ጊዜ በ shade የተሸፈነ ቦታ ላይ ቢሆን ይበልጥ ይመረጣል። ምክንያቱም ሙቀት አንዳንድ ጊዜ በጣም ከባድ ሙቀት በሚሆንበት ጊዜ እሳት የማስነሳቱ ነገር ሊያጋጥም ስለሚችል ማለት ነው። ሌላኛው ደግሞ እሳት ሊያስነሳ የሚችለው ነገር thermal runaway የምንለው ነው። ይህ በሚሆንበት ጊዜ አንዳንድ የባትሪ ሴሎቻችን overheat በሚያደርጉበት ጊዜ ያ በሚቃጠል ጊዜ ሌሎቹም የባትሪ ሴሎች እሳት እንዲያያዙ ሊያደርግብን ይችላል። ሌላኛው ደግሞ በጣም damage የሆነ ሴል ካለን ቶሎ ማሰራት ይኖርብናል። ያለበዛ ለእሳት አደጋም የሚጋብዙ ናቸው። ብዙ ጊዜ በ thermal runaway የሚነሱት እሳቶች ከባድ የሚያደርጋቸው ነገር እሳቱን ለማጥፋት እንደምትመለከቱት የ BYD ተሽከርካሪ body ውን ብቻ አቃጥሎ የሚመለስ አይደለም። ብዙ ጊዜ የባትሪ እሳት በሚነሳበት ጊዜ እሳቱን ለማጥፋት እጅግ በጣም አዳጋችና ከባድ ነው። ሌላኛው ደግሞ እሳት ሊነሳበት የሚችለው ነገር በመኪና አደጋ ነው። እውነት ለመናገር እኔ በመኪና አደጋ እስካሁን የሰማሁት የለም ኢትዮጵያ ውስጥ አደጋ ደርሶ እሳት የተፈጠረ የተባለ። ነገር ግን አንዳንድ ጊዜ እጅግ በጣም ከባድ አደጋ በሚሆንበት ጊዜ በ Europe፣ በአሜሪካ እንዲሁም በቻይና ውስጥም እንደታየው እሳት የመነሳት እድል አላቸው ማለት ነው። ይህም ካየን ደግሞ ሌላኛው ደግሞ መኪናው እሳት ተያይዞ እንደሆነ ልናቅባቸው ከምንችልባቸው መንገዶች መካከል የመጀመሪያው ልንገራችሁ። በጣም ለየት ያለና ደስ የማይል ሽታ እየሸተታችሁ የምታሽከረክሩ ከሆነ ብዙ ጊዜ ከባትሪው እሳት ተያይዟል ማለት ነው። ሌላኛው ደግሞ ጭስ ወይ ደግሞ ከፍተኛ ሙቀት ከባትሪው area፣ ብዙ ጊዜ ከባትሪያቸው የምናገኘው ከመኪናው body ስር ስለሆነ ብዙ ጊዜ እንደዚህ አይነት ጭስ ወይ ደግሞ ከፍተኛ ሙቀት ካየን መኪናው እሳት ሊያያዝ ስለሆነ በተቻለ መጠን ራሳችንን ለማዳን ነው መሞከር ያለብን። ሌላኛው ደግሞ የመኪናችን የ charge percent ያለምንም ምክንያት በአንዴ ባዶ የሚሆን ከሆነ የሚያሳየን ባትሪው ላይ ችግር እንዳለ ነው። እሳት ሊያያዝ ስለሚችል ወዲያውኑ ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላኛው dashboard message የሚያሳዩ ነገሮች አሉ። ለምሳሌ አብዛኞቹ የተሽከርካሪዎች digital display የተገጠመላቸው ናቸው። እዛ ላይ የ temperature የባትሪው temperature ከፍተኛ እንደሆነ የሚያሳየን ከሆነ በተሻለ መጠን ወዲያውኑ ማቆም ይኖርብናል ማለት ነው። ሌላኛው ደግሞ መኪናው እሳት እንደተያያዘ ካወቅን በተሻለ መጠን ወዲያውኑ ከመኪናው በመውጣት በአካባቢያችን ሌሎች ኤሌክትሪክ ተሽከርካሪዎች ካሉ የነዳጅም ይሁን ኤሌክትሪክ የትኞቹም ከኛ እንዲርቁ ማድረግ አለብን። ሌላኛው ደግሞ የኤሌክትሪክ ተሽከርካሪዎች በተለይ lithium ion ተሽከርካሪዎች ውስጣቸው toxic የሆነ ጋዞች አሏቸው። ስለዚህ በተቻለ መጠን ከኤሌክትሪክ ተሽከርካሪው የ50 ሜትር ርቀት ሊኖረን ይገባል። ቀጠልም ለእሳት አደጋዎች በምንደውልበት ጊዜ መኪናችን የኤሌክትሪክ መኪና እየተቃጠለ እንደሆነ ልናሳውቃቸው ይገባል። ምክንያቱም ለኤሌክትሪክ መኪና ራሱን ለየት ያለ እሳት ማጥፊያ ስላለው እሱን ይዘው እንዲመጡልን ማለት ነው። ከዚህ ውጭ ግን በተቻለ መጠን በውሃ ለማጥፋት ብለን ራሳችንን አደጋ ውስጥ መክተት የለብንም። ምክንያቱም በ lithium ion ላይ የሚነሱት እሳቶች class D ወይ ደግሞ lithium fire extinguisher ካለ ነው እንጂ ሊጠፉ የሚችሉት ከዛ ውጪ በውሃ የሚጠፉ አይደሉምና ማለት ነው። ስለዚህ ኤሌክትሪክ መኪኖቻችን እሳት እንዳይነሱ ምን ማድረግ አለብን ካላችሁ የመጀመሪያው ነገር quality ባላቸው charger ኦች charge ማድረግ፣ ሁለተኛ over charge አለማድረግ። አንዳንድ ጊዜ አስፈላጊ ካልሆነ በተለይ የባትሪ pack ኣቸው lithium iron phosphate ያልሆኑ ተሽከርካሪዎችን 100% ድረስ charge ባናረጋቸው የሚመከረው አንዱ ለዚህ ነው። ሶስተኛው ደግሞ መኪናችንን charge በምናደርግበት ጊዜ ብቻ ሳይሆን መኪናችንን ፓርክ አድርገን በምንሄድበት ጊዜ በተቻለ መጠን shade ባላቸው አካባቢዎች ብናቆማቸው ይመከራል። ሌላኛው ደግሞ አሁን አንዳንድ ቦታዎች ላይ ያየናቸው እንዳለው የኤሌክትሪክ መኪኖች የነዳጅ መኪኖችን ወደ ኤሌክትሪክ የምንቀየርበት ጊዜ አንዳንድ ባትሪዎች የምንጠቀማቸው ነገሮች አሉ፣ quality ያቸው ያልተረጋገጠ። ያ በሚሆንበት ጊዜ በሰው ላይም በንብረት ላይም ከባድ አደጋ ሊያደርሱ ስለሚችሉ quality ያላቸውን ባትሪዎች ብንጠቀም ይመከራል። አንዳንድ ጊዜ ባትሪያችን ሙሉ ለሙሉ ተበላሽቶ ስንቀይር እንኳን quality ባለው ባትሪ መቀየር ነው ያለብን። አንዳንድ ቦታዎች ላይ ደግሞ አሁን አሁን እየተስተዋሉ የሚገኙት ነገሮች የኤሌክትሪክ መኪናን reprogram እናደርጋለን የሚሉ ነገሮች አሉ። በተለይ ቻርጅ ቶሎ እንዲሞላ ማለት ነው። ይህን ነገር በምንም ተአምር እንዳታረጉት፣ ምክንያቱም መኪናው የማያውቀውን ነገር እየጫናችሁበት ስለሆነ ማለት ነው። ሌላኛው እሳት እንዳይነሳ ከምንከላከልባቸው ነገሮች መካከል ኤሌክትሪክ ተሽከርካሪያችንን maintain ማድረግ ይኖርብናል። Maintenance ኡን ማለትም ዘይት መቀየር ያለባቸው ጊዜያት አሉ። ይህን ስላችሁ የኤሌክትሪክ ሞተሩ ላይ መቀየር ያለባቸው ነገሮች አሉ። ከዚህ በተጨማሪ ደግሞ የተበላሹ ነገሮች ካሉ ጊዜውን ጠብቀን መቀየር ይኖርብናል። ኤሌክትሪክ መኪኖችን በምንገዛበት ጊዜ ደግሞ ልናያቸው የሚገቡ አንዳንድ ነገሮች አሉ። ከእነዚህ መካከል quality ያላቸውን ባትሪ የተገጠመላቸው ተሽከርካሪዎች ወይ ደግሞ advance የሆነ battery management system ያላቸው ተሽከርካሪዎች እንደነ ቴስላ፣ BYD፣ ሃዩንዳይ ሌሎችም ስመገናና የሆኑ ባትሪ የተገጠመላቸው ተሽከርካሪዎችን ብንጠቀም የተሻለ ነው የሚሆነው። አሁን አሁን ደግሞ በየጊዜው የኤሌክትሪክ መኪና ቴክኖሎጂ የተሻሻለ ስለመጣ በተለይ በአደጋ የመነሳት እድላቸው በጣም ዝቅተኛ የሆኑ እጅግ በጣም ዘመናዊ የሆኑትን lithium iron phosphate የተገጠመላቸውን ተሽከርካሪዎች ብንጠቀም እንደዚህ አይነት እሳት የመነሳቱ ነገር ይቀንስልናል ማለት ነው። ጥያቄያችሁን ለመመለስ ኤሌክትሪክ ተሽከርካሪዎች safe ናቸው ወይ? አዎ safe ናቸው። እንዲሁም በአንዳንድ ሁኔታዎች ላይ ከነዳጅ መኪኖች የተሻለ እሳት የመነሳት እድላቸው በጣም የቀነሰ ነው። ነገር ግን ራሳችን ጥንቃቄ ማድረግ የሚገቡን ነገሮች አሉ። ከእነዚህ መካከል የምንገዛው መኪና ባትሪው ምን አይነት ባትሪ ነው የተገጠመለት፣ quality ው ምን ያህል ነው የሚሉትን ነገሮች ስንገዛ አውቀን መግዛት ይኖርብናል። ሁለተኛው ደግሞ ቻርጅ በምናደርግበት ጊዜ በጥንቃቄ ቻርጅ ማድረግ የሚኖርብን ሲሆን maintenance ኡን ደግሞ ጊዜ ማሳለፍ አይኖርብንም። በተለይ በተለይ መኪናውን እያሽከረከርን dashboard ላይ የ temperature መብራት ኖሮብን የምናሽከረክረው ከሆነ ራሳችንን መኪናው ላይ አደጋ እያደረስን ያለ ነው ማለት ነው። ስለዚህ ይሄን ነገር ታሳቢ ማድረግ ይኖርብናል። ይህንን ቪዲዮ እንድንሰራ ብዙዎቻችሁ በ inbox ስትጠይቁን ነበረ። በተለይ ሰሞኑን ተቃጠለች ከተባለችው ከ BYD Seagull ተሽከርካሪ ጋር በተገናኘ እንዳያችሁት ከሆነ BYD Seagull ተሽከርካሪ አብዛኛው ነገሩ የተቃጠለው የውጫዊ ገጽታው ላይ ነው። ይህ ደግሞ በተለያዩ expert ኦች እንደታየው ከሆነ አብዛኛው ነገሩ ከውጭ እሳት እንደመጣበት ነው። ማለትም አጠገቡ ከነበረ ሌላ ተሽከርካሪ እሳት ተያይዞ ወዲያው ግን መኪናውን ለማዳን እንደቻሉ ነው የሚያሳየው። ይህ ተሽከርካሪ ከባትሪ የተነሳ እሳት ቢሆን ኖሮ ምኑም አይተርፍም ነበር ማለት ነው። ስለዚህ መኪናችንን ጥንቃቄ ካረግን፣ የሚገባውን ማድረግ ያለብን ነገሮች ካረግንላቸው፣ መኪናውንም ስንገዛ ጥንቃቄ አድርገን ምንገዛ ከሆነ እሳት የመነሳቱ እድል ይቀንሳል። ነገር ግን እሳት ከተነሳ ራሳችንን ማዳን ነው የሚኖርብን ከመኪናው አንጻር ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።